በእውነት እኔ እንጃ ሀገሪቷ መንሸራተት መሬቱ ምናምኑ አዲስ አበባ ውስጥ ጎርፉ ምናምን ስንሰማ ፍጹም እንደውም የከበደ መስሎ ተሰማኝ። ቀድሞስ አልገባም?
አይ ደህና ነው። ያለፈው አመት በጣም ነበር ከባዱ። ሁለተኛ ደግሞ በጣም ቀድሞ ነበር የገባው እኮ ያለፈው አመት።
ከዚህ የሚቀድም ነበር። አይገርምም? በቃ short short ኡን እያስታወሰ
ተመስገን እሱ ነው።
በጣም ቆንጆ። ጤና ይስጥልን። ስራ ፖድካስት ነው። የዚህኛው ሳምንት የስራ ፖድካስት እንግዳዬ ዶክተር ሰላም አክሊሉ ይባላሉ። ከእርሳቸው ጋር ቆንጆ ቆይታ እናደርጋለን። አዲስ ዋልታ ላይ ናችሁ። አብራችሁን እንድትሆኑ በአክብሮት የሚጋብዛችሁ ሳልሳዊት ባይነሳኝ ነኝ። ጤና ይስጥልን። እንኳን ደህና መጡ እላለሁ በድጋሚ።
እንኳን ደህና ቆየሽ።
የዛሬው እንግዳዬ እንግዲህ ዶክተር ሰላም አክሊሉ ይባላሉ። Chiropractor ናቸው። ብዙም ማስታወቂያና ማስተዋወቅ አያስፈልጋቸውም። በጣም ይታወቃሉ። ደግሞ የበለጠ ማወቅ ከፈለጋችሁ ደግሞ እስከዚህ ፕሮግራም ፍጻሜ አብራችሁን ስትቆዩ እርሳቸው ስለሚሏቸው፣ ስለ ፍልስፍናቸው፣ ስለ ሳይንሱ፣ ስለሚሰሩት ስራና ስለ በጎነታቸው፣ እዚህ የደረሱበትንም የህይወት መንገዳቸውን በወፍ በረርም እንዲሁ ደግሞ የቻልነውን ገባ እያልን የምንጨዋወት ነው የሚሆነው። አብራችሁን በድጋሚ። ዶክተር፣ chiropractor ነዎት። ምናልባት ይሄ term አይደለም ኢትዮጵያ ውስጥ ሌላም ዓለም ላይ ሐኪም ናቸው፣ ዶክተር ናቸው፣ ዶክተር አይደሉም ብዙ ጊዜ እንደዚህ ይነሳል አይደል? እንደ ፉገራ ራሱ ሲነሳ ሰማለሁ እኔ አንዳንድ ቦታዎች ላይ I'm a doctor ብሎ ሲያስተዋውቅ ነው የሆነ chiropractor ምናምን አይ ነበረ። እና በእርሶ ደግሞ እንደው ኢትዮጵያ ውስጥ ደግሞ መጥተው በጣም ብዙ ትግል እንደገጠመዎት እንደዚሁ ወደዚህ ወደዛ መረጃዎችን ስጠያይቅ ያገኘሁት አለ። ባለስልጣናቶች ድረስ ሄዶ ለማስረዳት፣ ትምህርት curriculum ውስጥ ሁሉ ለማስገባት ብዙ ውጣ ውረዶች አሳልፈዋል። እንዴት ነበር chiropractor ነት እንዴት ነው?
መልካም። Chiropractic የሚባለው ሙያ ምንድን ነው ልበል፣ ከዛ ልጀምር። Chiropractic is neuromusculoskeletal specialty። ያ ማለት ምንድን ነው? የነርቭ፣ የአጥንት፣ የጡንቻን አካቶ በተለይ በተለይ በአከርካሪ አጥንት ላይ የሚያተኩር የጤና ዘርፍ ነው። Chiropractic ሙያን እኔ የተማርኩት አሜሪካን ሀገር ነው። ዲግሪ Doctor of Chiropractic ነው። በአሜሪካን ሀገር የመጀመሪያ ዲግሪ ያለው ሰው ነው ወደ chiropractic ትምህርት የሚገባው። የመጀመሪያ ዲግሪ bachelor's degree ኖሮት ከዛ በኋላ ደግሞ 4 ዓመት ተምሮ፣ ስለዚህ በሰዓትና ሰዓታት ሲቆጠሩ ከ regular ዶክተር ትምህርት ያነሰ አይደለም። እንደውም ሰዓቶቹ ትንሽ በለጥ ሊሉ ይችላሉ። Chiropractic የሚባለው ሙያ በጣም በአከርካሪ አጥንት ላይ የሚያተኩር ስለሆነ ያ ሙያ በዓለማችን በጣም ከጥንት ጀምሮ ሰዎች ጀርባን መታሸት፣ ጀርባን ማንቋቋት የሚለው ነገር በዘልማድ ብዙ ሲሰራ ስለኖረ ብዙ ያልተማሩ ሰዎች እሱን የሚመስል ስራ ስለሚሰሩ ሰዎች ቃሉን ያለዋውጡታል። እንዴ የእውነት ዶክተር ነው እንዴ አይደለም የሚል ጥያቄው። ነገር ግን chiropractic የሚባለው ሙያ በ license የተማረ ሰው ከሆነ Doctor of Chiropractic፣ በተለይ አሜሪካን ሀገር ከሆነ ወይም አውስትራሊያ ከሆነ በዛ ደረጃ ነው ትምህርቱ። እና እሱን እንግዲህ መለየት ሰውን ማስተማር ያስፈልጋል።
ከማሳጅ ጋር ያገናኙታል ብዙ ጊዜ አይደለም? እንደ ማሳጅ ይቆጠራል። ግን ዘመናዊ ወጌሻ ነው ማለት እንችላለን።
በእኛ ሀገር ቃሉ ቅርብ ልናደርገው የምንችለው ሳይንሳዊ የሆነ የወጌሻ ስራዎች አሉበት። ነገር ግን specific የሆነ የ neuromusculoskeletal ን እውቀት በጣም በጥልቁ ማወቅ ስለሚያስፈልግ አንዳንድ ጊዜ እንደዚህ አሁን chiropractor ነኝ ብለው የሚሉ ወጌሻዎች ሰምቼ ኧረ ይሄ ነገር በሌላ ዓለም ቢሆን በሕግ ያስቀጣል። ኢትዮጵያ ገና እንትኑ legislation ኑ ስለሌለን ዝም እንላለን እንጂ በሌላ ሀገሮች ውስጥ አንድ ሰው ተነስቶ chiropractor ነኝ ማለት አይችልም። ማሸት ስለሚችል ወይንም ደግሞ በልማድ በባህል ስለሰራ።
እያንዳንዱ ነገሮቹ ከጭንቅላት ጋር የሚያያዛሉ ነው። Spinal cord ላይ ስለምታተኮሩ ነው አይደለም?
ይሄን ያሉኝ ያሉት። ያው ወጌሻ ስንል ደግሞ ሁሉም ነገር ላይ ነው፣ ሁሉም አካላችን ላይ። ያው መቼም ምንም ነገር የሚነሳው ራሱ ካለው ነገር አይደለ? ሳይንሱም ቢሆን የሚመጣው፣ ትምህርቱም የሚመጣው ከሰማይ ተነስቶ አይደለም አይደል? ለሺህ ዘመናት ኢትዮጵያ ሀገር በቀል በሆኑ ነገሮች አድዋ ላይ በተጻፉ መጽሐፍቶች እኔ ሳይ ወጌሻ የምንላቸው ሰዎች ብዙ አይነት በሕክምናውም ዘርፍ አይደል፣ ይሄ የባህል ሕክምናው ትንሽ ጠለቅ ያለ እውቀት ያላቸው አያቶቻችን ያለፉባት ሀገር ነች እና የደቀቀ አጥንትን ራሱ መልሰው አጥንት የማድረግ አቅም የነበራቸው ነበሩ።
አሁንም አሁንም የሚገርምሽ
ልዩነቱን ለማየት ፈልጌ ነው። አሁን chiropractor ስንል ምናልባት በዘልማድ ሳያውቁት ሰርተውት ሊሆን ይችላል፣ ወይስ እኛ ከትውልድ ትውልድ ቅብብሎሽ የሆነ ቦታም ላይ ጠፍቶ ሊሆን ይችላል። አሁን ይህንን ሁሉ ነገር ማድረግ የሚችሉ ሰዎች ከአእምሮ ጋር አጥንት ተሰብሮ ሲሰራ faint ም እኮ ሁሉ ይደረጋል አይደል? አእምሮ መቆጣጠር ራስ የሚያቅታቸው አሉ። እና ምንድን ነው ልዩነቱ? ዘመናዊው ምንድን ነው ይዞ የመጣው ከነበረው ወጌሻ?
እንግዲህ chiropractic የሚባለው ሙያ አሜሪካን ሀገር ውስጥ አሁን ወደ 135 140 ዓመት ይሆነዋል። በሳይንስ ቅድም እንዳልሽው ብዙ በእውቀት በኑሯችን የምናውቃቸውን እውቀቶች ሳይንስ አምጥቶ ብርሃን ላይ ሲያወጣው እንደ ትልቅ ግኝት እናደርገውና ሁ ብለን እንላለን እንጂ በአድዋ ጦርነት እንዳልሽው ወጌሾች የጦር እንትኖች አጋሮች ሆነው ይሄዳሉ። አሁን ይሄ የወጌሻ ወይም የ chiropractic የ physical medicine ዛሬ የምንለው በአሁኑ ሰዓት በሳይንሱ ለሰው ልጅ ጤንነት እንደውም አንድ አባባል አለ። ማነው ይሄ የአምፖልን ግኝት የሰራው?
ቶማስ ኤዲሰን ነው።
ቶማስ ኤዲሰን፣ ጎበዝ። ቶማስ ኤዲሰን በ 1930s ምን አለ? የ future ሐኪም የሚሆነው አለ የእውነት ጤናን ሊጠብቅ የሚችል የሰውን frame of the body እና lifestyle ላይ ሲያተኩር ነው ይላል። እና አሁን የ chiropractic ሕክምና ያው የ physical medicine ሕክምና ሰዎች frame ኡ ሰውነታችን ተክለ ቁመናውን በማስተካከል፣ ነርቭ ስርዓቱን በማስተካከል እና የጤና ዘይቤያችንን በማስተካከል ነው ጤነኛ መሆን የምንችለው። እና አሁን የጤና ሂደት እዛ ላይ ነን ያለ ነው። ስለዚህ በጣም ጠቃሚ ጠቃሚ የሆነ ሙያ ነው። ለዓለማችን ለሀገራችን ብናሰፋው ብናሳድገው ይጠቅማል።
የት እንዳደረሱት አብረን ወደኋላ ደግሞ የምናወጋ ይሆናል። እንደው ሰው ድንገት ክፍት ቢያደርግ ስናወጋ ጠንከር ያለ ነገር እያወጋን እንደሆነ እንዲያውቅ ብዬ ነው ዘልዬ ከሙያዊት የጀመርኩት። ማን ናቸው ዶክተር ሰላም ብለን እንጀምር እስኪ። የት ተወለዱ? አስተዳደጉ እንዴት ነበር? ከዛም እንግዲህ በገና በወጣትነት ሆኖ ወደ አሜሪካ ነገር ሄደው እዛ ነው የተማሩት እና እንዴት ነበር?
የተወለድኩት ድሬዳዋ ከተማ ነው። እናትና አባቴ ስምንት ልጆች አሏቸው። እኔ የመጨረሻዋ ነኝ። እንግዲህ የመጨረሻ ልጅ መሆን በጣም ብዙ ሰው ያሳደገኝ፣ የሚገርምሽ በጣም ብዙ የተሰጠኝ ብዛቱ ብዙ የተሰጠኝ ብዙ ባለዕዳ ነኝ። አባቴ በጣም ለሴቶች ልጆች በጣም ጎበዝ ሰው ነበር። ልጅ ለማሳደግ empower ያደርግ ነበር እና እንደዛ ነው ያደግኩት። ኖትረዳም ነበር የተማርኩት ድሬዳዋ። የካቶሊክ mission የተማርኩት ስትይ ሰምቼሻለሁ። ከዛ ወደ አሜሪካን ሀገር ሄድኩት 17 ዓመት ሳይሆነኝ ነው ወደ ካሊፎርኒያ ሄድኩት። እዛ አንድ 25 ዓመት እዛ ነው የኖርኩት። መጨረሻ high school እና ኮሌጅ undergraduate ም ከዛ ወደ chiropractic school ም። በነገራችን ላይ እኔ ሁለቱንም ነው የተማርኩት። Doctor of chiropractic ም doctor of medicine ም ነኝ። አዎ፣ እና እሱን ያደረግኩበት ምክንያት ሁል ጊዜ ወደ ትምህርቱ ዓለም እመጣለሁ ብዬ በጣም በማሰብ ለሱ ዝግጅት ነው የተማርኩት እና እዛ ነው ብዙውን ዓመት የኖርኩት። በጣም ከሰራሁት ነገር በጣም የምኮራበት ምናልባት ጉረኛ የሚያሰኘኝ ጉረኛ እናት፣ ጎበዝ ልጆች አሳድጌያለሁ፣ ጥሩ ልጆች አሳድጌያለሁ። እኔ ብቻ አይደለሁም፣ እኔና ባለቤቴና እኔን ካወቅሽኝ ከሙያው ባሻገር እናትነቴን በጣም አከብረዋለሁ። እንግዲህ ይሄ ነው መተዋወቂያ ልበልሽ።
እናትነትን ማክበር ማለት ምን ማለት ነው?
እናትነትን ሳከብረው አቤት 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 እንዴት ብታመን ነው የተሰጠኝ። አራት እኮ ነው የተሰጠኝ፣ አራት አራት። እና እኔ እናት መሆን ወላጅ መሆን በጣም ልናከብረው ቢሆንልኝ ዲግሪ የሌለው በወላጅነት እንዳይወልድ ብዬ ብከለክል ነው የምፈልግ።
እንዴት ይሰጣል ነው ችግሩ እንጂ።
ችግሩ የሚገርምሽ ወላጅነት ትልቅ ሙያ ነው እና ምክንያቱም እኛ የምናሳድጋቸው ልጆች ናቸው የዓለማችን ውጤቶች። እኔ ብዙ ጊዜ ልጆቼን እንዴት ብዬ እንደማስረዳ ልንገርሽ። ይሄ ትልልቅ canvas ሰዓሊዎች የሚሰሩት ነጩ አላለም፣ እሱ ተሰጥቶኝ እሱ ላይ ሳይ ተብዬ አራት ስዕል ለዓለም አበርክቻለሁ። ቢያምር ይሻለዋል፣ ቢያምር ይሻለዋል። እና ወላጅነት ሕግ ማውጣት ቢቻል እንዴት ደስ ይለኝ ነበር መሰለሽ። እንደው ትምህርት ቤት ውስጥ የወላጅነት ትምህርት እንደ ሂሳብ እንደ ሳይንስ ብንማረው እንዴት ዓለማችን ልዩ ትሆናለች።
አንዱ ማህበራዊ ሳይንስ ነው።
በጣም
ትልቅ እንደውም እሱ አሁን እናትነት motherhood የሚባለው ነገር እኛ ሀገር ያው ያውቃሉ መቼም ማህበራዊ ህይወታችን እድሩም እቁቡም አይደል ሰብሰብ ብሎ እናቶች ያወራሉ። እሱን ተቋማዊ ነገር ማድረግ ቢቻልበት፣ ምክንያቱም ሁሉም መጥፎ አይደለም። ሰው አሁን ቡና መጠጣትን የሚያይበት የነበረው እኛ ስንት therapy ነው ያለን እኛ ሀገር። ማን ነው therapist ጋር የሚሄደው? Therapist ኦቻችን የብዙዎቻችን እኮ የስነ ልቦና ባለሙያዎቻችን ወላጆቻችን ናቸው አይደል? የብዙዎቻችን ሲያልፍም ደግሞ ጎረቤቶቻችን ናቸው። እስካለፈም ደግሞ ወይ ዘምዘም ውሃ እንጠጣለን ወይ ጠበል እንሄዳለን። እነዚህ የማህበራዊ እሴቶች እያደጉ ሄደው ማህበረሰብ አንድ ላይ ተሰብስቦ የሚያወጋበት ነገር ቢኖር መልካም ነበር። አሁን ወደ ውጭ የማመዘን ነገር አለ። Lifestyle ኣችን ብቸኝነት አይደል? ግለኝነት የተጫነን ነው። የምንኖርባቸው አፓርታማዎች፣ የምንኖርባቸው ኮንዶሚኒየሞች፣ የምንኖርባቸው ግቢዎች ተዘግተዋል። አሁን ቡና መጠራራት አለ እና እንዳሉት ይህን ስላየሁ ነው ወደ ትምህርት ቤት ቢመጣ ያሉት የሚገርም ሀሳብ ነው።
ልጅ ማሳደግ እውቀት ይፈልጋል። መጀመሪያ ልጅ ማሳደግ ቅድም እንዳልሽው በጣም ትልቅ ክብር ነገር መሆኑን አንዳንድ ጊዜ ምን እንደሆንን እኮ ሳናቅ እየቀረን ነው። በቃ ወላጅ ስንሆን መከበራችንን ብናቅ አቤት እንዴት አክብረን እንሰራዋለን።
የሚገርም ርዕስ ነው ራሱን ችሎ አይደል ብዙ ያወራል። እና አራት ልጆች አሳድገዋል። አራቱም ልጆች አሁን ከቤት እንደወጡ ያለኝ መረጃ እርስዎም ሲናገሩ ሰምቻለሁኝ። እና እንዴት ነው የሚወጡበት እድሜ የሚሉትም ኢትዮጵያ ውስጥ እንደዛ ይቻላል ወይ? ልጆች ዩኒቨርሲቲ በማይገቡበት እድሜ ነው የእርስዎ ልጆች ከቤት የሚወጡት። እንዴት ነው ነገሩ?
ሚስጥር አዋቂ ነው ይሄ። የሚገርምሽ ልጆችን እኔ በጣም በማብቃት ማስቻል ችያለሁ እና ሁሌ ምን የምለው ነገር አለኝ፣ የተከበረ ልጅ ያከብራል፣ የታመነ ልጅ ያምናል። እና ልጆችን ማመንና ማብቃት በቃ መልቀቅ ይፈልጋል እና በጣም ፈጥነው ነው የኛ ቤት ልጆች የሚወጡት እና ቶሎ ነው ራሳቸውን የሚችሉት እና ከልጅነታቸው ታዲያ ኃላፊነት በመስጠት ነው ይሄንን ላገኝ የቻልኩት የምልሽ ነው። የ12 ዓመት ልጅ ቤት ማስተዳደር እንድታቅ መፍቀድ። የሚሳሳቱ ነገሮች ይኖራሉ፣ የሚወድቁ የሚሰበሩ ነገሮች ይኖራሉ። በዛ ውስጥ ግን የምናበቃቸው ልጆች በጣም የሚበቁ ይሆናሉ እና በ16 ዓመት በቃ ወጥተዋል ራሳቸውን ችለው።
ምንድን ነው ራሳቸውን ቻሉ ስንል ቢዝነስ ከፍተውላቸው ነው? ትምህርት ነው? እንዴት ነው ራሳቸውን ችለው የሚወጡት በ16?
እንግዲህ ያው ውጭ ሀገር ነው የሚሄዱት ብዙ ጊዜ ውጭ ሀገር ነው የሚሄዱት። የውጭ ሀገር ኑሮ ሰርቶ መኖርን በጣም ነው የሚችሉት። አዎ አሁን ትንሿ ልጃችን ኮሌጅ በምትማርበት ጊዜ 18 ዓመት ሆኗት ከ18 ዓመት ካለፋት በኋላ ከኛ ገንዘብ ስትወስድ ትልቅ ወንድሟ ቢያያት በጣም ነው የምትፈራው የነበረው እና እንደው ደብቀሽ ስጪኝ ነው ወይንም አትስጪኝ ነው የምትለው። ምነው እሱ የሚለው 18 ዓመት ሞልቶሽ እንዴት ተመልሰሽ ከእናትና ከአባትሽ ገንዘብ ትቀበያለሽ ብሎ ነው የሚቆጣት የነበረ። እና ያ በቃ normal ነው፣ ሰርቶ መማርን እንደዛ አይነት Normal ሲሆን ይገርምሻል።
ተለማምደዋል።
እንግዲህ አንድ ታላቅ ሲያደርግ ሲያይ ከታናሾቹ ያው እኛም እንደዛ struggle አድርገን የተማርነው አሜሪካን ሀገር። እንዳልኩሽ እኔም በልጅነት የወጣሁት፣ ስለዚህ ሰርቼ ነው የተማርኩት። ያን ታሪክ ያውቃሉ አባታቸው፣ እንደሱ እንደሱ አድርገን የተማርነው። ስለዚህ በቃ normal ነው።
አሜሪካን እንዴት ሄዱ ግን?
በእንግዲህ ይሄንን በ1977 ነው፣ አንቺ አልተወለድሽም።
1970።
እና በዛ ጊዜ ቀይ ሽብር ነበር፣ በጣም ብዙ ሰው ይሰደድ ነበረ። እና አባቴ የህንድ ሀገር scholarship እንዴት አድርጎ እንዳስተካከለው አላውቅም፣ ግን ወደ ህንድ እንደሚሄድ ሆኜ ነው ከዛ ወደ አሜሪካ የሄድኩት። ትልልቆቹ ሁለት እህቶቼ እና አንድ ወንድሜ እዛ ስለነበሩ እነሱ ያኔ አንዷ ገና በ2 ብር ከ10 ሳንቲም ተመንዝሮ ልጅ ትምህርት ቤት ሲላክ የተላከች ናት። ስለዚህ እነሱ ነበሩ። ግን በሄድኩኝ በ10ኛው ቀን ስራ ጀምሬያለሁ የአሜሪካ ነገር 10ኛው ቀን።
ምን ሰሩ?
አይ ምን አልሰራሁም፣ ምን አልሰራሁም እልሻለሁ። መጀመሪያ ግሮሰሪ ውስጥ ነበር የምሰራው። ሳህን አጥቤያለሁ። ያልሰራሁት ነገር የለኝም። በጣም ግን ትምህርቴን እንድማር ያደረገኝ ለ6 ዓመት ሆቴል ውስጥ እንደ ኦዲተር ሆኜ ሰርቻለሁ እና ሌሊት ነበር የምሰራው። የሚገርምሽ ማታ በ5 ሰዓት ከምሽቱ ስራ ገብቼ ጠዋት በ1 ሰዓት ነው የምወጣው። 2 ሰዓት እኔ ትምህርት ቤት ገብቻለሁ ጠዋት። ከዛ ከ2 ሰዓት እስከ 9 ሰዓት class ይኖረኛል። አንዳንድ ጊዜ እዛው ካምፓስ ውስጥ ጅም አለ። ሻወርም ወስጄ መኪናዬ እንደ እንትን ምንድን ነው ስሙ ጋቢ አለ፣ መኪና ውስጥ ትራስ አለ፣ ፔርሙስ አለ። መኪና ውስጥ ተኝቼ ተመልሼ ወደ ስራ እገባለሁ። በማግስቱ ትምህርት ቤት እሄዳለሁ። አንዳንዴ 2-3 ቀን ቤቴ ላልመጣ እችላለሁ በትምህርትና በስራ ውስጥ። እና አሁን ያ ለእኔ normal ነበር። በቃ ካልተማርኩኝ ህይወት ከባድ እንደሚሆን በእርግጠኛነት አውቃለሁ። ካልተማርኩኝ ሰው ሀገር ስደት ላይ ነው የሚሆነው ነገር ልክ አይደለም። ስለዚህ ያንን መቁረጥ focus እንዳደርግ አደረገኝ። እዚህ እሱን እላለሁ።
ምን መሆን ነበር የሚፈልጉት?
ከልጅነት
መቼ ነው የወሰኑት? ኧረ
የ7 ዓመት ልጅ ሆኜ አውቃለሁ። 7 ዓመት ልጅ ሆኜ ሐኪም እንደምሆን በእርግጠኛነት ነው የማውቀው።
በእውነት?
በእርግጠኛነት በቃ ምንም የሚጠራጠር ነገር የሌለው።
አካባቢውት በቤተሰብ ውስጥ ምናምን ነበር ሐኪም?
በፍጹም። የሚገርምሽ የመጀመሪያው ትዝ የሚለኝ አባቴ በእኛ ጊዜ አንድ አሻንጉሊት የሚሸጡ ነበሩ። ወንድና ሴት ሐኪምና ነርስ ናቸው። አብሮ ታሽጎ ነው የመጡት እና እነሱ አሻንጉሊቶች ተገዙልኝ። Immediately stethoscope ኡን አውልቄ እሷ ላይ ነው ያደረግኩት እና እሷ ናት ዶክተር ብዬ ለአባቴ እኔ ዶክተር ነው የምሆነው አልኩት። በቃ ትችያለሽ፣ በቃ ትችያለሽ ነበር የምባለው። ከዛ በኋላ እንደው የወደቀ ቁስል ያለው ልጅ አንድ አይቀረኝም መንገድ፣ እንደው ውሻው ቢቆስል ውሻውን አንስቼ ጠርጌ፣ አዎ።
ይገርም ነው።
እና በቃ inclination ኔ እንደሱ ነበር። I think የተፈጠርኩ ለእሱ የተፈጠርኩ እስኪመስለኝ ድረስ እኔ ስራ አይመስለኝም። ስራዬ በነገራችን ላይ በፍጹም እንደ ስራ አይቼው አላውቅም። አሁን ስራዬ ላይ እና እቤቴ ብዙ ልዩነት የለኝም። አንድ አይነት፣ በጣም አንድ አይነት ነኝ።
ደግሞ በዛን ጊዜ እንግዲህ ሴት ሆኖ አይደለ እንግዲህ የመጡት አሻንጉሊቶች ባይዘ ሲያስታውሱ አሁንም እናያለን አይደል? ሱቅ እንኳን ለልጆቻችን እቃ ልንገዛ ስንሄድ ሴት ናት ወንድ ነው ብሎ ይጠይቃሉ። Gender discrimination ኑ አለ እና ለሴት ልጅ ስጦታ ልሰጥ ከተባለ የቤት ውስጥ don't mind me wrong ምንድን ነው ሴቶች ማወቅ ያለብን ነገር አለ አይደለ? አትችሉም የሚለው ገደብ አይምጣ እንጂ መማሩ የቤቱንም ስራ ወንዱም ሴቱም መማራቸው ችግር የለውም። ይሄ የ gender ክፍፍል ስለሆነ አይደለም፣ ምንድነው society ው የሰጠው ነው እንጂ በተፈጥሮ የመጣ ነገር ስላልሆነ እንላለን። So አይከብድም ወይ? በእናንተ ጊዜ ደግሞ ምናልባት አሜሪካ መሄዱ ረድቶ ሊሆን ይችላል። እንዴት ነበረ እዛ ሲሄዱ ደግሞ? እንግዲህ አሜሪካን ሀገር ሄዱ፣ የልጅነት ህልሙ አለ፣ ሐኪም መሆን ይፈልጋሉ። እሱን መንገድ ሲጀምሩት ራሱ እየሰሩ ነው የተማሩት እንደነገሩኝ። Struggle ኡ እንዴት ነበር?
ቀላል አልነበረም። ግን እዛ ላይ ልል የምወደው ምንድን ነው፣ አንዳንድ ጊዜ ምንድን ነው የምናምነው? Who do I say I am? ማነኝ ነው እኔ እያልኩ ያለሁት የሚለው ነገር I think አሁን ለወጣት ሴት ልጆች ማለት የምወደው ነገር ይሄንን ነው። ምንድን ነው፣ አንደኛ እርግጥ የአባቴ አመለካከት ረድቶኛል። ትችያለሽ የሚል የሚያስችል የሚያበቃ አይነት ነገር ስለነበረ፣ ከዛ በኋላ ደግሞ እኔ ደግሞ እችላለሁ አልኩኝ ወይ? አንዳንዴ ደግሞ ልጅቷ ራሷ እችላለሁ አለች ወይ? ምክንያቱም እችላለሁ ማለቷ ነው ትችያለሽ የሚል ምላሽ የሚያሰጣት። ስለዚህ አትችይም የሚለው ነገር በፍጹም መጥቶብኝ አያውቅም። እና አሁን እሱ ታዲያ ከወላጅ የሚመጣ ነው፣ ከአስተማሪዎች የሚመጣ ነው፣ ከታላላቆች የሚመጣ ነው። ሴቶች ልጆችን for that matter ልጆችን in general ትችያለሽ፣ ትችላለህ ማለትም አዎ እችላለሁ እንዲሉ
ስራ ያስፈልጋል።
Universe will answer to them, yes, ትችያለሽ።
ግን በባዶ አይደለማ። አሁን ይሄ አዲስ አስተምሮ ዝም ብሎ እችላለሁ እኔ እንደዚህ ነኝ ምናምን የሚሉ ፉከራዎች በጣም በዝተዋልና ምን ይላሉ እሱ ላይ? በነገራችን ላይ አንዳንድ ጊዜ utopia የሚመስል ነገር አለ አይደለም? ካልተሰራለት የሆነ ነገር ካልተደገመ mindset ሊያስፈልግ ይችላል አይደል? መነሻችን of course ምንድነው ህይወትም ያስገድደናል አሁን አይደል? በመጽሐፍ ቅዱስም ቢሄድ በምንም ቢሄድ የቻለ ሰው ሁሉ ሰርቶ እንዲበላ እኮ ታዟል። ግን ይሄ ይችላለው mentality ምንድነው ይቻላል ነው የፈጠረልን። መጀመሪያ እዚህ ሀገር ኃይሌ ገብረስላሴ ነበር አይደለ? የይቻላል መንፈስ የይቻላል ዘመን ነበር በነገራችን ላይ እና አዲስ አይደለም ለእኛም። ግን አሁን መጥቶ ይሄ የማነቃቃት መንፈሱ አለ አይደለ? በየቦታው ዝም ብሎ አየር ላይ ያለ ነገር አለ፣ መሬት ያልያዘ ነገር አለ። እንዴት ነው ማለት የሆነ አንዳንዱ እንደው የጤና ነው ያስብላል። ወጣቶችን ልጆችን ወዳልተፈለገ መንገድ የምንመራበት አይነት አስተምህሮቶች እየመጡ ነው።
በጣም።
እንዴት ነው የሚያዩዋቸው?
እንደው በጣም የሚያሳዝን ደግሞ አሁን እሱ ደግሞ እንዲህ ቅጥ ያጣ ሲሆን ያሳዝናል። ስራ ከሌለው አይቻልም።
ኧረ አራት ነጥብ።
አራት ነጥብ። መጀመሪያ እችላለሁ ማለት ለመነሳት ነው። ገና ለመነሳት ከተነሳሽ በኋላ ስራ ይፈልጋል። ካልሰራሽ አይቻልም። በቃ ይሄ ነው ነገሩ። እና እውነት ነው አይቻለሁ። ይሄ እንደው ቅጥ ያጣ እንደው ጨረቃ ዳቦ ጣይ አይነት አባባል አለ እና አንዳንድ ምሁራንም ልበላቸው እንደዚህ አነቃቂ እንትን ላይ የሚሰሩ ሰዎች እሱን በደንብ ገደቡን ማየት ያስፈልጋል ብዬ እላለሁ። ከስራ ጋር ከስራ ጋር ነው የሚቻለው።
ቅጥ መያዝ አለበት አይደል? ከስራ ጋር። በጣም ጥሩ። እንግዲህ አሜሪካን ሀገር ቆዩ። ትዳር መቼ ነው የተመሰረተው?
እኔና ባለቤቴ የ23 እና የ24 ዓመት ልጆች ሆነን ነው የተገናኘን።
እዛው አሜሪካን ሀገር?
እዛው ሀገር እና literally እዛው ነው አብረን ያደግነው ልበልሽ። አዎ፣ ስንጋባ ምናልባት 26 እና 27 እንሆናለን። መጀመሪያ ልጃችን 27 እና 28 እንሆናለን። እንደዛ።
እንዴት ተዋወቃችሁ?
ወይ ጉድ! ትዳር እንዴት አይነት ጥያቄ ነው አንቺ ልጅ የምትጠይቂው? ትዳር ሰው አይሰራውም ልበል። በጣም ደፍሬ ነው የምለው። እሺ፣ ለወጣቶች የሚገርም ነገር አለ፣ ሁል ጊዜ የሚያገናኝበት ነገር አለ እና የሚገርምሽ ባለቤቴ ምን ይለኛል፣ እኔን ከማወቁ ምናልባት 4-5 ዓመት በፊት ካይሮ አንድ ጓደኛ የኔ ቤተሰብ የሆነ የኔን ፎቶግራፍ ያሳየዋል እና ፎቶግራፍሽን ሳየው እንደማገኝሽ አወቅኩ ይለኛል።
ግብፅ።
በጣም ነው የሚገርመው። ብዙ ሰው እንዲህ አይነት ነገር አጋጣሚ ስላለ ይገርመኛል። እና ከብዙ ዓመት በኋላ ካሊፎርኒያ መጥቶ የመጀመሪያ ቀን የወንድሜን ልጅ ኳስ ይጫወታል። ትንሽ ልጅ ነው፣ ይዤ ኳስ ሜዳ ውስጥ ነው። እሱ ልጅ ባለቤቴ ልጅ ይወዳል በጣም እና ያንን ልጅ ወስዶ ኳስ ያጫውተዋል። ሳይሽ አወቅኩሽ ያ photography እንደሆነ አንቺ አለኝ እና በጣም ነው የሚገርመኝ። እንደዛ ነው የተዋወቅነው።
አጥምዶ ኖሮ መጥቶ
አይደል? እንዴት ነው አንዳንዴ እውነት ሁሉ የማይመስል ልክ ነገር ነው እና
ከዛ እንደዛ እያለ እንደዛ እያለ ቀጠለ።
ተዋወቅነው። ጓደኛሞች ነበር፣ ለብዙ አመት ጓደኛሞች ነበር።
Okay። ከዛ እሱ አድጎ ፍቅር ሆነ፣ ቤተሰብ ተመሰረተ።
እውነት ነው።
እንዴት ወደ ሀገር ቤት መጣችሁ? ከዛ?
ሁለታችንም ተማርን።
እርሳቸው ምንድን ነው ስራቸው?
የ financial consultant ነው። እዛ ሀገር ሊደረስ የሚችልበት አይነት ጥሩ position ላይ ነው እንትኑ ትምህርቱ እና አራት ልጆች ነው የወለድነው አሜሪካን ሀገር።
እዛው ነው የተወለዱት ልጆቹ?
አዎ፣ አራት ልጆች። በነገራችን ላይ የባለቤቴ ሀሳብ ነው ይሄ ነገር። ምን ይላል፣ እንደው እነዚህ ልጆች የኛ ከሆኑ አንድ ነገር ሰምተን አብረን ካላዘንን፣ የሚያሳዝን ከሆነ፣ የሚያስደስት ከሆነ አብረን ካልሳቅን፣ አንድ ዘፈን ሰምተን አብረን ካልዘፈንን ምን የኛ ልጆች ይሆናሉ ይላል። እና እንዴት አድርገን ነው እነዚህ ልጆች እዚህ ሀገር የምናሳድጋቸው? ግድ የለሽም ጨክነን እንሂድ ሀገራችንና ሀገራችን እናሳድጋቸው። በዛ ጊዜ ካላበድሽ በቀር አይደረግም። እኛ ሀገር በዛ ጊዜ እንትን እንኳን አልነበረም። የሚገርምሽ ይሄ የጠርሙሱ ውሃ የታሸገ ውሃ እንኳን አልነበረም። በፈረንጅ 1999 ነው የመጣነው። 2000 move አረግን እና በቃ የማታስቢበት ጊዜ ነው። ከአሜሪካን ሀገር ወደ ኢትዮጵያ ለመምጣት አታስቢም።
እዛ ሲለመድ ማለት ነው።
በፍጹም።
ያንን ለምዶ።
አዎ፣ ደግሞ ነው መልመድ ብቻ እንዳይመስልሽ። እኔ ካሊፎርኒያ license ያለኝ፣ ሁለት ክሊኒክ ያለኝ ሰራተኛ ነኝ።
የራስዎት?
የራሴ ክሊኒክ።
የሚገርም ነው።
አዎ።
እሱን ሁሉ መዝጋት ይጠበቅ ነበር።
እሱን ሁሉ ትቼ ነው የምመጣው።
ለነገሩ እኛ እዚህም አላሳፈርነውትም። አሁን አራት ደርሰናል።
አይደል? Thank you። ያኔ ግን እውነት በቃ ማመን አይቻልም። እኔ እህቶቼ በጣም ነበረ እንትን ያሉት፣ እንዴት ምን ፍለጋ ነው ኢትዮጵያ የሚካሄደው? እንትኑ ሊያዩት አልቻሉም። አንዳንድ ጊዜ Bigger picture እና at the end of the day ምንድን ነው መጨረሻ ላይ አሁን ለብዙ ሰዎች ወይም ለወጣቶች፣ እኔ እንግዲህ ይሄ ፖድካስት ለእኔ የኔ ህይወት ትንሽ ተቆርሳ ምልክት ከሆነች ለሰው ብዬ ነው እና በህይወታችን ውስጥ የት ነው መድረስ የምፈልገው፣ መጨረሻ ላይ ምንድን ነው የምፈልገው የሚለውን ነገር ለብዙ ነገር መልስ መስጠት ያስፈልገናል።
Bigger picture ይባላል አይደል?
ይገርምሻል። እና እሱ ልምምድ ስለሌለን ነው የከበደው ለሰው እንጂ ለእኛ ቁጭ ብለን አሰብነው። እሺ እነዚህ ልጆች ያድጋሉ፣ 10 ዓመት 15 ዓመት high school ይጨርሳሉ። ምን አይነት ልጆች ነው የምንፈልገው? ቆሞ አብሮኝ በአማርኛ የሚነጋገር፣ ትልቅ ሰው ሲመጣ ብድግ ብሎ እጅ መንሳት የሚችል፣ እንግዲህ በቀላሉ በቀላሉ። ከዛ በኋላ ደግሞ የለም እኔ ብቻ የሚለውን ነገር ትቶ አንተም አንቺም ማለት የሚችል፣ እንዴት አድርገን ነው አሜሪካን ሀገር እንዲህ አይነት ሰው የምናሳድገው? ወደን አይደለም፣ አቅሙ የለም። Because demand ኡ ብዙ ነው እኛ ህይወት ላይ። አንደኛው እሱ ነው። ሁለተኛው በጣም የማስታውሰው ለእኔ እሺ ለማለት ለባለቤት ያደረገልኝ ነገር ነበር። አጋጣሚ ነው። ሎስ አንጀለስ ከተማ ውስጥ አንዲት ትንሽ የሚከራይ ቤት ነበረን እና የነበረበት ቦታ ቤቱ የጥቁሮች ሰፈር ነው። እኛ ከዛ ወጥተን እሱን አከራይተን እኛ ተከራይተን ደህና ሰፈር ነው የምንኖረው እና ቁጭ ብዬ እየጠበቅኩኝ አንድ የሆነ inspection ነው የምጠብቀው እና አንድ ወንድ ልጅ ሰውነቱ ከፍ ያለ ነው፣ ወደ እኔ ራመድ ራመድ እያለ ይመጣል። ሲመጣ ልቤ መምታት ጀመረ። ቦርሳዬን ብድግ አደረግኩኝ እና በቃ ተጠነቀቅኩ። የፍርሃትም ስሜት ተሰማኝና ያ ልጅ ጠጋ ብሎ ሳየው ልጅ ነው። ከዛ እንደዚህ እንደዚህ የኔ እናት ይሄ መንገድ ጠፍቶኝ ነው አለኝ። እያፈርኩ ነገርኩት፣ በዚህ በኩል በዚህ በኩል ሂድ ብዬ። እሱን ከላኩ በኋላ ቁጭ ብዬ አለቀስኩ። ያለት እኔ ራሴን የማየው ክርስቲያን እምነቴ ሰው ልጅ የተፈጠረው በአምሳሉ ነው ብዬ ሰው ማከብር የምል እኔ እንዲህ አይነት discrimination መንፈስ ጥቁር ወንድ ልጅ ስላየው ሌባ ነው ነጣቂ ነው ብዬ አልኩኝ። የእኔ ሁለት ልጆች ምንድን ነው የሚሆኑት እዚች ምድር ላይ? እንደዚህ ነው ወይ የሚታዩት? ያን ለታ ወሰንኩ። ልጆቼ እንደዚህ ሆነው አያድጉም፣ እዚህ ውስጥ አያድጉም። At least ያ ልጅ ገብቶታል፣ ባልናገረው ገብቶታል። እንደፈራሁ አይቶኛል። ያሳፍረኛል።
Racism ኡ አለ፣ ሚዲያው የሚያወራው ይሄንኑ ስለሆነ ጭንቅላታችን ውስጥ በየጊዜው
ተሸማቆ ነው የመጣው ራሱ። የኔን ልጅ እንደሱ ላየው አልፈቀድኩም። ያለት በቃ
Turning point ሆነ ለመወሰን ሌላ ነገር አልፈ የሚገርም እይታ ነው በነገራችን ላይ አይደለም፣ በሰዎች ላይ የደረሰው በእኔ ቢደርስስ ብሎ ቀድሞ አስቦ መወሰን ትልቅ ነገር ነው። ስለዚህ ይህ ምክንያት ሆነ። ካሊፎርኒያ የነበሩት license የነበሩትን ሰረዙ ማለት ነው። ጥሏቸው ወደ ኢትዮጵያ ገቡ። አሁን እንግዲህ ህይወት ቀላል አይደለም። የደረሱበት ስኬት አለ። አሜሪካን ሀገር ደልቶት ነው የሚኖሩት። የራሱ own የሚያደርጉት ክሊኒኮች አሉት። አራት ልጆችን ያስተምራሉ። ጥሩ ትዳር አሉት። ግን ደግሞ ከዚህ የተሻለ ህይወት ለልጆቹ ፍለጋ ኢትዮጵያ ውስጥ መጡ። ስራዎት እንዴት ነበር አቀባበሉ ያኔ? ምክንያቱም ብዙ ቢሮ እንዳንኳኩ ብዙ አድካሚ መንገድ እንደተጓዙ አውቃለሁ እኔ። እንዴት ነበር እሱ? እንዴት ስታለፈ?
የመጀመሪያው ውሳኔ ነበረ። ውሳኔው ምንድን ነበረ? እንደ ቤተሰብ ለባለቤቴ ይሄ ቦታ ይሻላል ኢትዮጵያ፣ ምክንያቱም እሱም ጥቁር ሆኖ ቀላል አልነበረም ለሱ፣ ለልጆቻችን የተሻለ ነው የሚሆነው። እንግዲህ አሁን ሁለት ሶስተኛው ሙልአት ሊኖረው ነው። ስለዚህ እኔ ብቻ ነኝ አሁን የቀረሁት አልኩና እኔ ለነሱ ሌላ ነገር ባላደርግ ቆንጆ ሽሮ እየሰራሁ ብጠብቃቸው ከዛ ቁጭ ብዬ መጽሐፍ ብጽፍ እችላለሁ። ምንም ነገር ባይሳካ እሱም ማድረግ እችላለሁ የሚል አንደኛው ትልቁ ውሳኔ እሱ ነው። ስለዚህ ብዙ ነገር expect አላደረኩም። ከዛ መጣን። የሚገርምሽ መጀመሪያ ብሎም ቤት ተከራይተን ስንኖር መብራት ይጠፋል፣ በጣም ብዙ ችግር አለ። ጤና ጥበቃ chiropractic የሚባለውን ሙያ አላወቁትም ነበር ሲሄድ እና okay ብዬ በነገራችን ላይ ከነበረኝ ነገር ያው በኮንቴነር ነበር ድሮ ያለሽን እቃሽን ሰብስበሽ የምትመጪው። የኔ በኮንቴነር ያመጣሁት ትዕግስት ነበር። ስለዚህ ሞልቶ ምንም፣ ስለዚህ ብዙ አላስከፋኝም። ትንሽ ጊዜ ፈጀ በደንብ እስካስረዳ ድረስ ሙያው ተው ይጠቅማል፣ እንደውም በጣም ለሀገር ለአህጉር የሚጠቅም ነገር ነው ብዬ anyway ከዛ በትዕግስት ተጀመረ። ከዛ በኋላ ስራዬ ነው የመሰከረው ለብዙ ሰዎች መፍትሄ መሆኑ። ከዛ ሄደ ካሰብኩት በላይ ከጠበቅኩት በላይ ስኬታማ የሆነ፣ ስኬታማ ስል የገንዘብ ስኬታማ እንዳይመስልሽ። ስኬታማ እኔ በ50 ብር ካርድ ነው ኢትዮጵያ መጥቼ የጀመርኩት። አሜሪካን ሀገር $150 ነበር ማስከፍለው። ያንን gap ነው እና በፍጹም ገንዘቡን አይቼ አላውቅም። እስከ ዛሬ ድረስ እኔ ገንዘብ አይቼ ሰርቼ አላውቅም። በነገራችን ላይ ለወጣቶች ብዙ መልካም ስራ መስራት ገንዘብ ይከተልሻል ይከተልሃል ነው የምለው። ገንዘብ መሄጃ ይፈልጋል እኮ፣ ስለዚህ ይከተልሃል።
ይመጣል።
ስራውን እንስራ።
ስራውን እንውደደው፣ ገንዘቡ ራሱ ይመጣል ነው እንጂ ገንዘብ አንወድም ለገንዘቡ ብለን አንሰራም እንደማለት ብቻም አይደለም።
በፍጹም አይደለም። Actually ጥሩ ስራ የሚሰራ ሰው ገንዘብ ተከትሎት ይመጣል ብዬ እርግጠኛነት አውቃለሁኝ፣ አምናለሁ።
ይጠቅማል ይሄ ነገር የሚሉት አባባል አለ እርስዎ አይደል? ብዙ ጊዜ ቢጠቅም ነው ማለት ነው ገንዘቡ የሚመጣው ይላሉ አሉ ሲያሰላስሉ የሆነ ነገር ሲያስቡ ይሄ ነገር ግን ይጠቅማል ይላሉ አሉ። በጣም የሚታወቁበት።
እውነት ነው። ይሄ በጣም የውስጥ ሰው ነው፣ የውስጥ ሰው ነው። ገርምሻል። ልጆቼን ለመቆጣት ይጠቅማሉ ብዬ ጠይቄ ነው። አንዳንዴ ለመቆጣት ብለን እንዳንቆጣ ዝም ብሎ እንዳይፈስ ያዳመጠኝ ነው ወይ እያዳመጠችኝ ነው ወይ ብዬ ነው።
የማያዳምጡኝ ከመሰለኝ አያዋጣም ብዬ ነው የምተወው።
ግን ልጆችን እንዲያዳምጡ ማድረግ አይደለም አንዱ የወላጅ ስራ? ግን ግዴታም ቢሆን አሁን ምን አንዳንድ ነገሮች ሳነብ ምን ያለው ይሄ እናንተ ከሳይንሱም ጋር እዛ የነበራችሁት ዓለምም ሌላ ዓለም ነው ብዬ አስባለሁ ለእኛ። እርግጥ ነው እነሱም የኖሩበት ዓለም አልጠቅማቸው ብሎ ይሄኛውን እየፈለጉ ነው አይደል? አሁን ወደኋላ የተመለሱ የእኛኑ እየጫሩ ነው። አልተኙም አይመስለንም እንጂ ሰው ደርሶበት ሲንቀው ብቻ ነው አንድን ነገር አለ ያለውን value የሚያየው። ምንድነው ልጆችን መስማት፣ አሁን መስማት አለብን ይባላል። Of course reasonable የሆኑ ምክንያታዊ የሆኑ ነገሮችን መስማት አለብን። ምንም ድምፅ የላችሁም፣ ምንም አትሰሙም ብሎ 100% መጨቆን ተገቢ አይደለም። ግን ወላጅ የሆነው በምክንያት ነው አይደል? እንዳሉት ታምኖ የተሰጠውትን ነገር እርስዎ ይጠቅማል ባሉት መንገድ ማሳደግ እና መንገድ መምራት ማሳየት ተገቢ ነው። ግን አይሰሙኝም ብዬ ካሰብኩኝ አልነግራቸውም። ከዛስ ያ ነገር ካልተነገራቸው አያልፋቸውም ወይ? ወደ ሌላ መስመር አይሄዱም ወይ? አንድ ስሙን ረሳሁት፣ ይቅርታ ይደረግልኝ፣ እንደዚህ ጥናቶችን ያጠናል እና አሁን እኛ ወላጆቻችንን ሰምተን ነው ያደግነው በግድ ማለት ነው። ወላጆቻችንን ሰምተን ስላደግን ጥሩ generation ነን። አሁን ግን ልጆቻችንን እንድንሰማ በህግ ጭምር ስለተገደድን ልጆቹ ሳይበስሉ እነሱ የሚሉትን እያደመጥን "Look at the world they gave us" ይላሉ አይደል? አሁን ዓለም እየተሰጠን ያለው እንዴት ነው የሚታረቀው ይሄ?
ምን ማለት የመሰለሽ አሁን ለምሳሌ ሰው ለልቡ አትከፊውም፣ ለማዳመጡ አታስገድጂው። ልጆችሽም ቢሆን ልጆችሽ ፈቅደው ልባቸው መክፈት አለባቸው። ሁለት ነገር አለ። አንደኛ ድንጋይ ላይ የምናፈሰው ውሃ አለ። እንችላለን እኮ መጮህ እንችላለን፣ መብታችን ነው። ወላጅ ነን። መቆጣቱ ብለን መጮህ እንችላለን። ያ የምንጮኸው ነገር ምን ለማድረግ ነው? እሱን ማወቅ ያስፈልጋል። እንግዲህ always outcome ሽን ማየት፣ outcome ሽ ላይ ደግሞ ያዋጣል ወይ ይሄ ነገር፣ እየሰሙኝ ነው ወይ? ዛሬ ላትሰማኝ ትችላለች። አረሳትም እኮ ያችን ነገር፣ ሰዓት እጠብቅላታለሁ። ልቧ የሚከፈትበት ጊዜ። ልጆቼ እንደዚህ ይልኛል፣ እኔ እኮ እየጠበቅኩ ነው እላለሁ። ያቺ ክፍት ቦታ ስትገኝ ከገባሁ ግን ጉዝጉዤ ነው እዛ ውስጥ የምተኛው።
በቀላሉ አይፈቱ አይወጡም።
ጊዜ ሊፈጅ ይችላል። አንድ ቀን አብሬያት መዋል ይኖርብኝ ይሆናል። አብሬ አይስክሪም መብላት ይኖርብኝ ይሆናል። መሬት ላይ መቀመጥ ይኖርብኝ ይሆናል። ምንድን ነው ላስተምራት የፈለግኩት? ይህ እንዳትረሽ። ንዴቴን ማውጣት ነው የፈለግኩት። እሱ እኮ ብቻዬን ክፍሌ ገብቼ መጮህ እችላለሁ። ፍራሽ ትራስ አፌ ላይ አድርጌ ብዬ ብጮህ ይሻለኛል እዛች ልጅ ላይ ከምጮህባት። እንግዲህ ቀላል አይደለም። በተለይ ለወጣት ቀላል አይደለም። እኔ ዛሬ እንዲህ ብዬ ቀለል አድርጌ ሳወራው ከዚህ በሰለ ልብ ነው። አሁን ብዙ የሚችል አይነት ትከሻ ስላለኝ እንደዚህ ስል፣ ግን አሁን ለህፃናት ልጆች ለምታሳድጉ ልጆች፣ ወጣቶች ይሄንን ስላችሁ ለተቀማጭ አለለ እንደሱ እንዳልሆንብሽ፣ ግን በተቻለ መጠን የማያዋጣ ነገር ላይ ልጆቹ ላይ የምንናገረው የምንጮኸው ምናምን ነገር ውጤታማ እንዲሆንልን ተጠንቅቀን፣ ምክንያቱም እነሱን እየሰራ ናቸው ነው።
ሰማይ ቅርብ ነው።
በዛ ጩኸት ውስጥ የምናበላሸው ብዙ ነገር አለ። ውስጣቸው ውስጥ ፍርሃት፣ አለመታመን፣ በቂ አይደለሁም። በቃ አሁን የዓለማችን እንትን ብዙዎቻችን ከወላጅ የተሰራን ነገሮች ስለሆነ ይህን ማለት ነው።
ሶስት ክሊኒኮች አዲስ አበባ ውስጥ፣ አንድ ደብረ ዘይት አለ አይደለም? እንደዛ እንዳለ አውቃለሁ። እነሱ
ግሩም ጋዜጠኛ።
እሱ ብቻ አይደለም። አሁን ትልቅ ፕሮጀክት አለን አይደል? አለን እያልኩ ላውራ እንግዳዬ ስለሆኑ። Spine Institute የሚባል አንድ ትልቅ እኔንም inspire ያደረገኝ ነገር ሰምቻለሁ።
ስለሱ እንዲያወጉኝ እፈልጋለሁ። ከአረጋውያን ጋር ያሰባችሁት እንዳለ ማውቅ ያለው ይፋ አልተደረገም፣ ገና እየተሰራ እንደሆነ አውቃለሁ። ግን ያው አንድ ሰው እንግዲህ ስኬት የሚመዘንበት ብዙ ነገር አለ። ደግሞ የተገናኘ ነው ስራ ፖድካስት ላይም አይደለ? ስራ አይደለም የምናወራው። እስካሁን የምናወራቸው ነገሮች ሁሉ ስራ ናቸው አይደል? ልጆች ማሳደግም ትልቅ ስራ ነው። እኔ ትዳርም ስራ ነው እላለሁ። ሰዎች እንደውም ትዳር ስራ አይደለም ብለው ይከራከሩኛል። ስራን እንደ መጥፎ ነገር የምናይበት part አለን አይደል? ስራችንን ወደን ካልሰራነው ነው መጥፎ የሚሆነው አይደል? ስለዚህ ትዳር ወደን ነው አይደል? ልጅ የምንፈልገው የምናሳድገው ወደን ነው። ስለዚህ ሁሉም እንዲያውም ከበድ ከበድ ያሉ ስራዎች ናቸው አይደል?
በጣም በጣም።
እና ስራ ፖድካስት ስለሆነ እስኪ ደግሞ
ስለ ስራችን በጣም በጣም አመሰግናለሁ። መጀመሪያ እንደዚህ በደንብ አጥንተሽ ስለጠራሽ thank you።
አመሰግናለሁ።
አዎ፣ ሶስት ክሊኒኮች አሉን አዲስ አበባ ውስጥ። First Spine ይባላል። አከርካሪ አጥንት ላይ የሚያተኩር የ neuromusculoskeletal specialty ነው። ያህም የነርቭ ሐኪሞች፣ የአጥንት ሐኪሞች፣ physiotherapy፣ chiropractic ያለበት፣ የ nutritional support ያለበት ክሊኒክ ነው። ሆስፒታላችን የመጀመሪያው የ rehabilitation ሆስፒታል ነው የሚሆነው። Rehabilitation and wellness። ሰዎች በህይወታቸው በእድሜ ገፋ በሚባልበት ጊዜ ህይወት አንዳንድ ጊዜ እንደ ቀይ መብራት ቁሙ የሚልበት ጊዜ ይኖራል። በዛ ውስጥ new beginning ያስፈልጋል። እንደገና እንደ አዲስ መጀመር፣ ቆም ብሎ ህይወትን መመርመር፣ ወደኋላም ከዛ ወደፊትም የት ልሂድ የሚል በጤና ላይ ነው የምልሽ። እና rehabilitation ኣችን በእንደሱ መንፈስ ነው። ብዙ chronic illness ኦች ላይ ዝም ብሎ ህመሙን ብቻ በማስታገስ ከምናስኬደው የተሻለ ለየት ያሉ ህክምናዎች ይኖሩናል በዛ ውስጥ። ለሀገራችን ብዙዎቹ አዲስ ነው የሚሆኑት። በቅርብ ይፋ የምናደርጋቸው ይሆናል። አንደኛው እሱ ነው። ከሱ ጋራ በጣም በቃ ከምወደው በህይወቴ በጣም excited ሆኜ እንትን እያልኩ ያለሁበት የ Active Senior Living Center ወይም ደግሞ የአረጋውያን ማቆያ፣ በተለይ በተለይ ከውጭ ሀገር በቃ ስራቸውን ጨርሰው ብዙ አመት ደክመው ወደ ሀገራቸው መመለስ የሚፈልጉን ሰዎች accommodate የሚያደርግ፣ ከእድሜ ከ65 ዓመት ጀምሮ ወደ ላይ ያለ ሰዎች ሊኖሩበት የሚችሉ፣ መጀመሪያ ራሳቸውን በደንብ ችለው የሚኖሩ ሰዎች፣ ከዛ በኋላ ደግሞ ትንሽ የነርስ የሕክምና ድጋፍ የሚፈልጉ፣ እስከ መጨረሻው ድረስ ሊያኖር የሚችል፣ ከውጭ ሀገር የሚመጡትን ሰዎች accommodate ለማድረግ እየተዘጋጀን ያለ ነው። I'm very excited በሱ ስራ ላይ። Share company፣ የሚገርሙ የሚገርሙ ሰዎች ናቸው። Open share አድርገን ገንዘብ ለመሰብሰብ አልሸጥንም። Share ኡን በ invitation ብቻ ነው ያደረግነው። በሀሳብ ልንግባባ የምንችል፣ ልንጣጣም የምንችል፣ vision ኣችንን የአንዳችንን እይታ ለአንዳችን ማካፈል የምንችል አይነት ሰዎች ነን እዚህ group ውስጥ ያለ ነው እና በጣም ደስ የሚል ስራ እየሰራን ነው።
እንትን እኔ excite ያደረገኝ ምንድን ነው፣ አሁን ብዙ የአረጋውያን መርጃ ማዕከላት አሉ። አሁን ይሄ ሲነሳ ሁላችንም የምንወደው የቢኒያም መቄዶንያ አለ አይደለም? ሰዎች ቁጭ አይሉም አይደለም? አሁን መርዳት ማለት አስተኝቶ ማከም ብቻ ወይ ማብላት ማጠጣት ብቻ መሆን የለበትም። የሚንቀሳቀሱበት የሚሰሩት ነው አይደለም? Effective በጣም እሱ ነው ትንሽ እንትን ያለኝ ስሰማ፣ ፕሮጀክቱን ሳየው።
ብዙ ነገር። ከውጭ የሚመጡ ሰዎች ብዙ ናቸው። የሚገርምሽ አሁን interested ሆነው
Data ሰራችሁ፣ እሱን ምን ያህል ይሆናል?
ሰርተናል። አሜሪካ በጣም ብዙ ነው ያለው።
አንዳንድ ሰው ያው ማለት ሁሉም ሰው የሚደርስበትና የራሱ እቅድና ዓላማ ይኖረዋል። እዚህ ሀገር ያለ መግባት ቢፈልግ ምናምን ብሎ ሊያስብ ይችላል።
እንችላለን፣ ግማሽ ግማሽ እናደርገዋለን ብለናል። እና በተለይ አሁን ለምሳሌ ሁለት ከተማዎች ውስጥ survey ሰርተን ነበረ። ካሊፎርኒያ ሎስ አንጀለስ ውስጥ እና ዲሲ ቨርጂኒያ አካባቢ interested የሆኑ ሰዎች እንደው ቢመቻች ኢትዮጵያ ሄዳችሁ የቀሪ ዘመናችሁን ለመኖር የምትፈልጉ የሚል፣ የሚገርምሽ 150 ቦታ ነው ያለን ብለን በሶስት presentation 75 ሰዎች እንመጣለን ብለው እንትን ያሉ አሉ። እና
Sign up አድርገው።
ብዙዎቹ በጣም የተማሩ ሰዎች። የሚገርምሽ አሁን አሜሪካን ሀገር ብዙ ጊዜ retire ሲደረግ ብዙ ሄደሽ የምትሰጭበት ቦታ የለም። እና አሁን እዚህ የምናስበው በየ field ኣቸው ከዩኒቨርሲቲዎች ጋር link እንድናደርጋቸው በጣም ብዙ mentor ማድረግ ይችላሉ፣ ብዙ ማስተማር ይችላሉ። ገና 75 80 ዓመታቸው በጣም ብዙ ስራ መስራት የሚችሉ ሰዎች ቁጭ ብለዋል እዛ። እና ያ ደግሞ ትልቅ ሀብታችን ነው በሀገራችን። እና link የምንሰራበት አይነት system በጣም excite ያደርገኛል።
በነገራችን ላይ ወጣቱ ያላችሁ መታችሁ ሀገራችሁን እንድታገለግሉ ዋርታ ስራ ፖድካስት አደራ ይላል። ግን ደግሞ እዚህ nursing home ም የለም አይደል? በብዛት አልተለመደም። ጡረታ አገርም ይናፍቃል። ዞሮ ዞሮ ሀገራቸው ነው። ህይወት አስገድዷቸው የትም ሄደው ሰርተው ያገለግሏት አሜሪካ እንዳሉት መጨረሻ ላይ ላትፈልጋቸው ትችላለች። ጡረታ ትከፍላቸዋለች። ደህና ኑሮ ነው የሚኖሩት ብዙዎቹ እዚህ ያሉት። አንዳንድ ሰዎችም አውቃለሁ እንደዛ አይደለም። እዚህ መጥተው move አድርገው ተከራይተው የሚኖሩ አሉ። ግን ወዳጅ ዘመድ ላይኖራቸው ይችላል። ሙያቸውን የሚሰጡት ላይኖር ይችላል። አንድ ያልታየና ሊጠቅም የሚችል አይደል? እኛ ብዙ ጊዜ advocate የምናደርገው ሀገር ታስተምራለች። ሁሉም ሰው የተወሰነ ድረስ ተምሮ ለተሻለ ትምህርት የሚወጡ ይሄዳል፣ በዛው ይቀራል። ያልተመቻቸ ሊሆን ይችላል አይደል? ሀገር ውስጥ ላይመች ይችላል፣ ምን ላይል ይችላል። ግን ለሀገር መስጠት ማለት ሲመች ብቻ አይደለም አይደል? ሳይመችም በክፉ ጊዜ የደረሰላትን ደግሞ አትረሳም። ሀገር ሳይሆን ሌላም ሰው እኮ አይረሳም አይደል? ሌላም ሰው አይረሳም የክፉ ጊዜ ወዳጅ ነው። እና እናንተም ባልተመቻቸበት ጊዜ መታችሁ አይደለ? ለልጆቻችሁ ቢሆንም ለሀገርም እንደተረፋችሁት ስትደክሙ ማረፊያም ተዘጋጅቶላችኋል። ሰየው ነው ኑልን።
እባክሽ ይሄ የዚህ የማረፊያው ቦታ የሚገርምሽ እንዴት አድርጌ envision እንደማደርገው ልንገርሽ። አሁን እኔ ብዙ ጓደኞች አሉኝ በ70 ሲወጡ 50 ዓመት አሜሪካን የኖሩ ምናምን እና አሁን በየከተማው ስንገናኝ እንዴት ነው እንዴት ነው ስንል ወደ ኢትዮጵያ ለመምጣት ሁሉ ልቡ የሚገርምሽ እቺ ትብቱ እዚህ የተቀበረችው የተቀበረ ሁሉ ልቡ እዚህ እኮ ነው። ቢሆን ቢመች ግን ከባድ ነው አሁን ለመምጣት። እና አሁን አንድ ሰው ልምጣ ብሎ ቢል ቤት ተከራይቼ ቤት ገዝቼ ቤቱ ብቻ ምን ይሰራል እንግዲህ ግንቡ ብቻ ምንም እኮ አይሰራም። ህይወት ሰው ነው የምታጋሪው፣ ህይወትሽን የምታካፊው። እና የሚታየኝ የዚህ የ active senior living ኣችን ቦታችን እንደው እዛ እኔ ብኖር ጠዋት ተነስቼ ወደ ታች ስወርድ ቡና ልጠጣ የዛሬ 40 ዓመት 30 ዓመት የማውቃቸውን ሰዎች አብሬያቸው ቁጭ ብዬ ቡና መጠጣት መቻል እንዴት አይነት አይዞህ መባባል አይዞሽ መባባል ሊሰጥ የሚችለው security እና comfort በቃ እሱ ነው የሚታየኝ። ከሱ ስታወዳድሪው ብቻውን በር ዘግቶ የሚኖረውን እዛ አፓርትመንት ውስጥ ውጭ ሀገር፣ እዚህ ደግሞ አጠገቤ እኮ የዛሬ 40 ዓመት ልጆች ሆነን እማቃት እማቀው እዚህ ጋር አለ። ቢያስፈልገኝ ሕክምና አለ። ያንን አይነት security መፍጠር ይሄንን ሀሳብ በእኛ መምጣቱ በጣም ያስደስተኛል። ይገርምሻል፣ ኃይል ይሰጠኛል።
በጣም ትን ቢል ውሃ የሚያቀብል የሌለበት ቤት አይደል ይባላል እኮ እኛም ሀገር ውሃ አጣጭ ማለት እኮ እሱ ነው። በነገራችን ላይ ትዳር ብቻ አይደለም። አንዳንድ ጊዜ ሰዎች በእርጅናቸው ጊዜ እኮ ያገባሉ አይደል? ሰው ደከም ሲል በደህናው ጊዜ በሞት ሊያጣ ይችላል፣ በሌላ ምክንያት ሊለያይ ይችላል፣ ልጆች ሊጠፉ ይችላሉ። ብቻ መቅረት የሚባል ነገር አለ ብቻ አይደለም። ጎረቤትም ቢሆን ጠያቂ፣ አስታማሚም ቢሆን ዘመድ ያጣ ሰው የሆነ ሰው አለ። ትን ቢለኝ ሌሊት ውሃ የሚያቀብለኝ ውሃ የሚያጠጣኝ ሰው ይባላል። ብቻ ምን ያደርጋል አይደል? ህይወት ከሰው ጋር ነው የሚጥመው።
በምንም በምንም ነገር ይበዛል፣ ደስታ ይበዛል፣ ሀዘን ይከፈላል።
እውነት ነው።
እና ሰው ሰው ጥሩ ነው እና ይሄንን modern በሆነ አይነት አሰራር ልናደርገው መዘጋጀታችን በቃ ስራውን ሳስበው እንዴት እንደሚያስደስተኝ ልነግርሽ አልችልም።
በጣም
እኔ አሁን ይህንን ታውቂያለሽ ብዬ አላሰብኩም።
እኔም እዚሁ ጋር ብዙ ሰዎች እኮ አይደል ቤት እንደዘጉ ሞተው ይገኛሉ። መሞታቸው እንኳን ሳይታወቅ ቀላል issue አይደለም። ግራ ለገባቸው ለብዙዎች መልስ ነው የሚሆነው። በርቱልን ነው የምንለው። ይሄን ስለ ልብ፣ ስለ ትንፋሽ፣ ስለ ቀልብ ሲያወሩ ሰማዎታለሁ። እዚህም እዛም ቀልቦትን ሰብሰብ ያርጉና እኔን አስተንፍሰውኛል። ቅድም ሳያውቁት እያወጉኝ አዎ፣ ሲተነፍሱ አስተምሮቶቹን ከዚህ በፊት አይቻቸው ስለማቅ እንተንፍሰው እንዴ?
አስተነፈስክ።
እሺ፣ የስራ ፖድካስትም ተመልካቾቻችን አብረው እርሳቸው በቀን 3 minutes ይላሉ አይደል? በቀን 3 ደቂቃ ሰው ልጅ ከራሱ ጋር መሆን አለበት የሚሉት ነገር አለ።
በትንሹ እንደ ሌላ ቢቀር ሶስት ለራሴ፣ 3 3 3 ደቂቃ
በትንሹ እንተንፍስ እስቲ አሁን አንዴ ሶስቱን እንሳበውና ወደ ጨዋታው እንሄዳለን።
የሚገርምሽ ትንፋሻችን ይሄ stress የሚባለውን ነገር፣ በቃ አንዳንድ ጥርጥር ያልንበትን ነገር በቀላሉ ሰውነታችንን ስብስብ ሊያደርግልን የሚችለው ትንፋሻችን። ስንተነፍስ እስቲ ከልባችን ጋር እንሆናለን። ከዛ ደግሞ ይሄ ልጄ ከቀልብሽ ሁኚ ተብሎ ከቀልቡን ተብለን ያደግነው ነገር ሳይንስ አስፍቶት አስፍቶት ምን አለ መሰለሽ፣ heart brain coherence ይሉታል። ልባችንና ጭንቅላታችንን ማገናኘት። እንዴት ነው የሚገናኘው? አሁን እንዴት ነው የሚገናኘው? ብዙ ጊዜ ሰዎች ይሄ እኮ በጣም ረጅሙ መንገድ ነው ይባላል። እንደው በቃ የማይገኘው ረጅሙ መንገድ ከዚህ እዚህ ጋር መድረስ ነው። በቀላሉ የሚገናኘው ግን በትንፋሻችን ነው። ብዙዎቻችን ደግሞ የሚገርምሽ እናውቀዋለን እንዴት እንደሚሆን step ኡን፣ scientific ሆኖ ሲነገር ግን እንዴት እንደሚገርም፣ እንዴት ቀላል እንደሆነ። አራት ስሜቶች ናቸው ይላሉ ልባችንና ጭንቅላታችን የሚያገናኙት። የመጀመሪያው በጣም በጉልሁ ምስጋና ነው ብለን በምስጋና ውስጥ ስንሆን አቤት እንደው ስለ ህይወታችን ይሆናል፣ ስለ ሀገራችን ይሆናል፣ ፈጣሪያችን ይሆናል፣ ቀናችን ይሆናል። በምስጋና ውስጥ ስንሆን ያ ስሜት ልብና ጭንቅላታችንን in coherence ያደርገዋል፣ የተቀናጀ ያደርገዋል። ሁለተኛው appreciation ነው። Appreciate ማድነቅ ነው። እህቴ thank you፣ በምስጋናም ሆነ በማድነቅም ሆነ እንዴት ጎበዝ ነሽ፣ ልባም ስለሆንሽ ብዙ ነገር ጠይቀሽ ነው የመጣሽው። ዝም ብለሽ ዛሬ interview ላድርግሽ አይደለም ያልሽ፣ ብዙ ነገር ከኔ ያወጣሽው ነገር ትልቅ ነው። እንደዚህ ባታደርጊ ኖሮ ይሄን አታገኝ፣ እኔም አላውቀውም አናወጣውም። ስለዚህ I appreciate you፣ ለስራሽ ያለሽ መሰጠት ነው። ይገርምሽ ሰው appreciate ስናደርግ የሚመስለው ተቀባዩ ብቻ ይመስለዋል። ሰጪው የበለጠ ያገኛል። ሶስተኛው compassion ነው። Compassion ርህራሄ ነው። ርህራሄ እኔ አንቺ ቦታ ብሆን እህቴ፣ እንደ አንድ ሰው ሲደናቀፍ እንኳን ሰዎች እኔ የሚል ነገር አለ በእኛ ሀገር። ትልቅ ነገር እኮ compassion is that። አራተኛው የሁሉ ንጉስ የሆነው ፍቅር ነው። ፍቅር በቃ የምንወደውን ነገር፣ የምናፈቅረውን ነገር፣ የምናደንቀውን ነገር፣ የምናመሰግነውን ነገር በምናስብበት ጊዜ ሰውነታችን እርግት ይላል። የሚገርምሽ የ heart rate variability ይባላል። የልቡ አመታት ይለወጣል። በምንናደድበት ጊዜ የሚል ነገር ሲኖረን ልባችን አመታት ሁሉ ይለወጣል አይደል? ያቺ የምስጋና ደቂቃ ትንፋሻችን ልባችንና ጭንቅላታችን በሚያገናኙበት ጊዜ ሰውነታችን ኬሚካሎች ሁሉ ነው የሚለወጡት። ምን የሚባል
Toxic ነገሩን release እናደርጋለን፣ የተበከለውን ነገር ማለት ነው።
የሚገርም ሰውነታችንን የማዳን ኃይሉን እንጨምራለን። 3 ደቂቃ ከልቡ ሆኖ በትንፋሽ ሆኖ ምስጋና ውስጥ የሚሆን ሰው ደሙን ቀድተን ብንመረምረው ይላሉ የበሽታ የመከላከሉ ኃይል ይጨምራል። በላብራቶሪ እንዴ! ይህንን በኮቪድ ጊዜ ነው የተገኘው ይሄ ጥናትና እንደውም ምን ይላሉ፣ 3 ደቂቃ ለ6 ሰዓት በሽታ መከላከላችንን ይጨምራል አሉ። እኔ ታዲያ በቀን ሁለቴ ብዬ 3 3 ደቂቃ በስበው አይሻልም ይሄን አየር ከሌላው?
በጣም የሚገርመኝ ነገር ሳይንሱ እንዴት እንደዘገየ ነው እኮ።
አይደል?
አዎ፣ ይሄ እኮ መጽሐፍ ቅዱስም ላይ ያለ ነገር ነው፣ ቁርአንም ላይ ያለ ነገር ይመስለኛል።
ነው እንጂ።
ምስጋና እኮ በቃ ለምሳሌ ለፈጣሪ ሌላ ነገር አይሰጠው፣ ሌላ የምንሰጠው ነገር አለ ከምስጋና በቀር? You see፣ ስለ ምስጋና ብዙ ነገር አመስጋኝ ሁኑ ሁሉ ተብለን ታዘናል። ግን እንደዚህ አድርጎ ወደ ህይወታችን አገናኝቶ ምናልባት የሚነግረን ሰው ወይም የምንሰማበት ጆሮ ይሆናል።
የምንሰማበት ጆሮ ነው።
ያጣ ነው።
ምንድን ነው መሰልሽ፣ አሁን እኔ I remember እናቴ አይ ደግ ለራሱ ነው ስትል አይገባኝም። ለካ እውነት ነው ደግ ለራሱ። የሚገርምሽ አመስጋኝ መሆን፣ አድናቂ መሆን do you know መጀመሪያ እኔን ነው የሚያድነኝ። ከኔ ውስጥ የሚወጣ ንግግር ሳይወጣ አስተሳሰቤ እንኳን ሴሎቼን ሊበክልም ሊያድንም ይችላል። እስቲ ይህንን እንደው ተብለናል እኮ፣ ደግ ለራሱ ተብለናል። አደማመጣችን ግን ስላልነበረ ነው። ዛሬ ሳይንስ ስለነገረን ግን ይሆንና እናዳምጣለን። እኔ በሱ ጀምሬ አሁን እናንተም አዳምጡ።
የልብ ቁርኝቱም እኮ ያበሻ ይገርማል አይደል? ሁሉ ነገራችን በልብ ይመሰላል። እንዲሁም አእምሯችንን ነው የረሳ ነው የሚመስለኝ እንጂ ለልብ በጣም ቅርቦች እኮ ነን። Proverb ኣችንም አባባሎቻችን ሰው ሲያጠፋም ልበ ቢስ አይደለም የሚባለው፣ ሲያቀናም ልብ የለሽ፣ ጀግንነቱም ከልብ ጋ ነው፣ ፍቅሩም ከልብ ጋ ነው። ሁሉም ልቡን ልኩላ ልቤን አታድርግ፣ everything ብናያቸው በጣም detail ብናስብ ልብ ካላየ ዓይን አያይም አይደል?
ልብ እንደሚያይ ታውቂያለሽ?
ልብ ካላየ ዓይን አያይም ይላሉ።
አይገርምሽም? አሁን አንድ እንደው ይሄን ነገር የሚገርምሽ ሳይንስ የዛሬ 30 ዓመት ነው ያወቀው ልብ ማየት እንደሚችል። በእኛ ግን ባህላችን እንደዛ ሲባል ቆይቷል። Scientifically ልባችን ውስጥ sensory neurons የሚባሉ 40,000 ሴሎች ተገኙ። መቼ? የዛሬ 30 ዓመት ነበሩ እኮ ነበሩ። የሰራው ቆይቷል ከሰራው። እኛ ግን ያወቅነው 30 ዓመት ነው። ልብ ያያል፣ ልብ ያጣጥማል፣ ልብ ያዳምጣል።
አዎ፣ እንደነ ሄለን ኬለር አይነት ሰዎች እገረም ነበር። ዝም ብሎ ለማያያዝ ማየትም አይችሉም፣ መስማትም አይችሉም አይደል? እንዴት ተማሩ? እንዴት አደምጡ? Vibrate የሚለውን ነገር ሲሰሙ አይደል? ከነፍሳቸው ጋር ሲያቆራኙት የሆነ ነገር እንዳለ ዝም ብሎ ማሰብ ይቻላል። ማለት የሆነ divine ነገር አለው ግን
የሚገርምሽ አሁን ይሄ scientifically አንደኛው በጣም የታወቀበት ነገር፣ ምሳሌውን ለአድማጮች ብናገር፣ አንዲት ልጅ ደንቨር ኮሎራዶ ውስጥ ነው ተገደለች። ልጅ ናት። ከዛ ኦርጋኖቿ ሁሉ donate ተደረጉ ቤተሰቦቿ እና ልቧ የተሰጠው ሰው የሚገርም ለውጥ አመጣ። ያ ሰው ድሮ የሚያቃጥል ምግብ የሚወድ ሰውዬ አሁን ደግሞ ወጣት ነው፣ ገና ያገባ ነው። ሚስቱ ሌላ ሰው መጣብኝ እስክትል ድረስ ምንድን ነው የሚያቃጥል ምግብ የምትሰጪኝ ብሎ የሚቆጣ፣ ድሮ የሚወደው ሙዚቃ የሚጮህ ምናምን ነበር። እንዲህ ምንድን ነው ይሄ ሙዚቃ አታስጮህብኝ የሚል። ከዛ ስዕል መስራት ጀመረ። ስዕል መስራት ሲጀምር ደግሞ ደግሞ የአንድ ሰው ፊት ነው የሚስለው። Research እንትን ውስጥ ስለነበረ የሚገርምሽ የሚስለው የነበረው ልጅቷን የገደላትን ሰውዬ ፊት ነው። ሰውዬው አልተያዘም ነበር፣ በሱ ነው የተያዘው። የጥናቶቹ more መፋጠኛ መነሻ የነበረው incident እሱ ነው። ልብ ለካ ያያል፣ ልብ ያዳምጣል፣ ያስታውሳል።
ያስታውሳል፣ Memory ያለው።
በጣም memory ያለው፣ በጣም memory ያለው እና memory ከመኖሩም የበለጠ አሁን እኔ ትምህርት ቤት ሆኜ ሕክምናም ትምህርት ቤት አሁንም ድረስ I think ይመስለኛል ጭንቅላት ነው የሚያዘው ሰውነት እየተባልን ነው የተማርነው አይደል? እርግጥ ነው ብዙ ነገር ያዛል። የሚገርምሽ 9 እጥፉ ግን ከዚህ ወደዚህ የሚሄደው ነው። ይሄኛው ታዛዡ ነው፣ ይሄኛው አዛዡ ነው። 9 እጥፍ ከዚህ ወደዚህ የሚሄደው ነው። ከልባችን ወደ ጭንቅላታችን የሚሄደው የነርቭ ትዕዛዝ ይበልጣል። ለዚህ ነው አንዳንዴ በሀሳቤ ይሄን ነገር አላደርግም ብዬ ሳደርግ ራሴን አገኛለሁ። ምናልባት ከነገ ጀምሮ እኔ ስኳር የሚባል ነገር አልቀምስም። በማግስቱ 6 ማንኪያ ስኳር ሻይ ውስጥ። ለካ አዛዡ ልብ ነው። የሚያስታውሰው ያንን የስኳርን መጣፈጥ ያጣጣመ ኃይል አለቃ ይሄ ስለሆነ ነው።
ዝም ብሎ ሲታሰብም በሳይንሱ እንደዚህ ስናነብም ስናይም ለምሳሌ ሰዎች brain dead ነው ይኖራሉ። ልባቸው እስከመታ ድረስ ሞተዋል ተብሎ አይጻፍም። እንደውም ትጠብቃላችሁ ይባላል አይደል? Brain dead ሆነው ለዘመናት 10 ዓመትም 5 ዓመትም ቆይቶ የሚነቁ ሰዎች አሉ። ሲነቁ ያደምጡ እንደነበረ የተጻፉ ነገሮችም አንብቤያለሁ። የሰው ልጅ ሞተ የሚለው ሐኪም የመጨረሻው የልብ ምት ሲቆም ነው።
አይደለም? ተሳስቼ ይሁን?
አይደለም፣ አይደለም፣ ልክ ነው፣ ልክ ነው።
እውነትም ልብ ቢሰማ ነው ለማለት።
በጣም ነው የሚሰማው፣ በጣም ነው የሚሰማው። እና እናድምጠው፣ አብረነው እንሁን።
ከልባችን ነን ግን።
ከልባችን እንሁን፣ እንምረጥ። ዛሬ እኔና አንቺ እንምረጥ፣ እንምረጥ። ከልባችን ባለመሆናችን ምን የሚባል ነገር አለ፣ mindful መሆን የሚባል ነገር አለ። እና በቃ ከልብ ሆኖ ነገርን አጣጥሞ ማድረግ፣ unmindful በመሆን ከልባችን ባለመሆናችን 48% ማንነታችንን እያጣን ነው ይላል ሳይንስ። በቃ ይህ በዚህ በውዥንብሩ በቃ አለንም። አንዳንዴ ስንበላ ከልባችን አንበላ፣ ስንነጋገር፣ ስንተያይ
እርባና የለንም። እርባና ነው ስክን ያለ ነገር አይደለም።
አዎ። እና እንደው ለጤናችን ለህይወት ጣዕማችን እንስከን እንስከን። ግን ውሳኔ ነው፣ ውሳኔ ነው። ያንን ደግሞ መስከን የሚገርምሽ ምንም ሌላ መንገድ የለውም ከትንፋሻችን ሌላ። ትንፋሻችን ብቻ ነው የሚያሰክነን፣ አሁን ላይ የሚያስቀምጠን፣ ወደኋላም ሳንሄድ ወደፊትም ሳንሮጥ አሁንን አጣጥመን እንድንኖር፣ ምርጫችንን እንድናቅ፣ በተለይ ለወጣቶች በዚህ ውዥንብር ውስጥ በቃ አንተ ውስጥ ያለ፣ አንቺ ውስጥ ያለ ትልቅ እውቀት አለ፣ ዓለም ውስጥ ካለው የሚበልጥ የሚገርም እውቀት አለ። እናዳምጠው።
በጣም ጥሩ። በጣም የማይረሱት patient እስቲ በሕክምናው በዚህ በ chiropractic የረዷቸው አንዳንድ አስተያየቶች አንብቤ አውቃለሁኝ። በጣም ብዙ ምንድን ነው ታካሚዎቹ የነበሩ ሰዎች ሲያመሰግኑ ትሰማለሁ። እንደ እርስዎ ካደረጉት ለሌሎችም ማስተማሪያ ሆኗል ብሎ የሚያስቡት ምናልባት የእርስዎ አቀማመጣችንም ጋር አኗኗራችን ጋር ክብደትም ስንጨምር በብዙ ነገር የሚያገናኘው ነገር አለ። ምክር እንድትመክሩን ፈልጌ ነው። እንዴት ነው አኗኗራችን ራሱ ሰውነታችንን በምን ያህል እንወደዋለን? ለሰውነታችን ምን ያህል ክብር አለን? የምንሰራው ስራ ብዙዎቻችን አድካሚ ነው። አብዛኛውን የኢትዮጵያ ሕዝብ ነው የማየው። በቀን ስራ ላይ የሚተዳደሩ አሉ። አጥንቶቻቸው ላይ በጣም ብዙ ችግር ያለባቸው ህጻናቶችም አሉ። በአስተዳደግም ባለማወቅም በማወቅም ነው። ምን ይመክራሉ? እና በጣም የማይረሱት patient ደግሞ በማዳኑ በማገዙ ሁሌ proud የሚሆኑበት የሆነ ነገር ሊኖር ይችላል። አንድ አይደለም ብዙ ሊኖራል። ግን በጣም ምሳሌ የሚሰጡን ካለ፣ simple ነገርም ሆኖ ያችን ነገር ባለማወቅ ብቻ ህይወት እስከምንረበሽ ድረስ ሊደርስ ይችላል ብዬ ስለማሰብ ነው።
ብዙ ነው፣ ብዙ አለ፣ ብዙ አለ። ግን የመጀመሪያው ምንድን ነው የምለው መሰለሽ፣ ሰውነታችን ራሱን የማዳን ኃይሉ በጣም ከፍተኛ ነው። ልናግዘው ይገባል። As a chiropractor የኔ እንትን እሱ ነው። እና በጣም አንድ ያጋጠመኝ ነገር ነበር፣ ትዝ ይለኛል። አንድ ትልቅ ሰው ናቸው። ከድሬዳዋ ወደ ሀረር ነው የሚሄደው አሉ እና መኪና ውስጥ ስገባ የመኪናው እንትን መታኝ አሉ። በጣም መታኝ፣ ገባሁ፣ ተቀመጥኩኝ አሉ። ሄድን አሉ። ሀረር ስንደርስ ከመኪናው መውረድ አቃተኝ አሉ። እና በቃ ምንም ተሸክመው ነው ያወረዷቸው። ምንም ሊያደርጓቸው አልቻሉም። ከዛ መጡ እዚህ ሀገር። እንግዲህ አንገታችን ውስጥ ያሉ ሰባት አከርካሪ አጥንቶች አሉ። በእነሱ መሀል spinal cord ኡ አለ እና brain ኑ spinal cord ኡ በዛ ውስጥ ነው የሚያልፈው። እንደዚህ በተመቱ ሰዓት ይመስለኛል አንዱ አጥንት ትንሽ ፎቀቅ ብላለች እና block አድርጎታል። ይሄንን እንዴት ነው የምናስበው? ልክ አሁን አንድ ቀጭን መንገድ ላይ መኪና እየነዳች ስትሄጂ ትልቅ ድንጋይ ቢኖር ማለፍ አትችይም አይደል? ስለዚህ አሁን ነርቩ ማለፍ ስላቃተው ነው ወደታች ማዘዝ ያቃታቸው እና ግራ ገብቷቸው ምናምን አንድኛን የሚያውቅ ሰው ብቻ በእንትን ነው ተጭነው አዲስ አበባ መጡ። MRI ሲደረግ እውነትም የተዛባች ነገር ነበረባቸው እና እንግዲህ አላቅም፣ ይሄ ፈጣሪ ያግዘን። ይሄ ነገር ምንድን ነው? አጥንቱ ትንሽ እንዲህ ፎቀቅ ብሏል። ያንን ነገር ማስተካከል ብችል ልክ እንዴት አስቡት መሰሎት አልኳቸው። ይሄንን መንገድ ላይ የዘጋንን ድንጋይ እንደምንም ብለን ብናንፏቅቀው ማለፍ ይችላሉ። ይችን አጥንት ማስተካከል የምንችል ከሆነ ነርቩ ማለፍ ይችላል። ማን ሞክረው ምን እንደሆነ outcome ኡ መናገር አልችልም። የሰውነቶት response እንዴት እንደሆነ። እውነትም ደግሞ እግዚአብሔር ረዳን እና እኛ ሰውዬ በ3 ነው 4 ቀናቸው በእግራቸው ሀገራቸው ገቡ። እና እንደሱ አይነት case ኦች ብዙ ብዙ፣ አሁን ይሄ በዲስክ መንሸራተት ምክንያት አሁን First Spine ብለን የምንለው በነገራችን ላይ ክሊኒካችንን የአከርካሪ አጥንት ጤንነት የመላ የሰውነታችን መሰረታዊ ጤንነት ነው። የአከርካሪ አጥንት መዛባት ማለት በቃ ሁሉም ነገር ነው የሚረብሸው። ከጨጓራ ህመም፣ ከሳምባ ህመም ጋር፣ ከአንጀት ህመም፣ ከትልቁ አንጀት፣ ከማህፀን ጋር በጣም ይገናኛልና አከርካሪ አጥንትን ማስተካከል ነው የኛ ዋና ስራችን እና ሰውነታችን ራሱን ማዳን የሚችልበትን አቅም ማጎልበት። እና ስማችን ራሱ First Spine የሚባለው ጤና መጀመሪያ spine ኑ ትክክል እንዲሆን፣ አከርካሪ አጥንቱ ትክክል እንዲሆን እንመልከት የሚለው ነው።
ስለዚህ ምን ይመክሩናል? ብዙ ከሚገጥመው ተነስተው በተለይ ከዚህ ከሰውነታችን ጋር ምን ይመክሩናል?
ምን አደረግኩ መሰለሽ? የእውነት በህይወቴ እንግዲህ 38 ዓመቴ ነው አይ እድሜ ያሻል።
በዚህ ሙያ። አምኖታለሁ።
እኔ ቆንጆ።
እኩል ነን ምናምን እላለሁ ትንሽ ቆይቼ።
የኔ እመቤት፣ የኔ እመቤት፣ ይገርምሻል። በዚህ ስራ ውስጥ በቃ እንደ አንድ ነገር ለሰው እኔ ጋር ሳይመጣ፣ ሕክምና ጋር ሳይሄድ ምን ቢያደርግ አንድ ሰው ጤነኛ ይሆናል ብዬ በጣም በውስጤ አስባለሁ። እና አንድ እንትን ፈጥረናል፣ 10 ለጤና የሚል፣ ለ10 ደቂቃ አንድ ሰው ሊሰራው የሚችል exercise ነው። ያ exercise መጀመሪያ ቀጥ የሚያሰኝ፣ የነርቨስ ስርዓቱን ያማከለ፣ heart brain coherence ን ያማከለ፣ ሰውነቱ እርግት እንዲል እንዲችል፣ energy meridian የሚባሉትን እነሱን ያማከለ፣ lymphatic system ኡን ያማከለ፣ circulation system ኡን ያማከለ፣ በ10 ደቂቃ እያንዳንዷ movement ምክንያት አላት። የአይን exercise ጨምሮ የአይናችን ማለት muscle ኦቹን ከ brain ኣችን ጋር በጣም ግንኙነት ያለው፣ በ10 ደቂቃ ውስጥ ያችን 10 ደቂቃ ወስዶ ያንን exercise የሚሰራ ሰው እንዴት ንቁ ብቁ የሆነ ስራ ገበታው ላይ የሚቆይ ሰው መፍጠር እንችላለን ብለን 10 ለጤና ለ10 ሚሊዮን ሰው ብለን ታጥቀን ተነስተናል።
የት ነው የምናገኘው? እሱ?
እሰይ፣ ይሄንን የምናደርገው ምንድን ነው? በ corporate wellness ላይ ነው የምንሰራው። አሁን ከባድ ስራ ላይ የሚሰሩ ሰዎች construction ላይ ስራ ከመጀመራቸው በፊት ሰውነታቸው እንደዛ አድርገው ቢጀምሩ ጉዳት እንዳይደርስባቸው ያደርጋል። Factory ውስጥ ሰዎች ስራ ሲጀምሩ፣ ቢሮ ውስጥ ቁጭ ብለው የሚውሉትን ሰዎች፣ ካሜራው ላይ ያሉ ሰዎች፣ በጣም ብዙ ተደቅነው የሚውሉ ሰዎች አንገታቸውን፣ አከርካሪ አጥንታቸውን ቀጥ ቢያደርጉ፣ ቢተነፍሱ፣ ልባቸውና ጭንቅላታቸውን ቢያገናኙ፣ 10 ሚሊዮን ኢትዮጵያዊ 10 ለጤና እንዲሰራ critical mass የሚባለው ላይ እንደርሳለን። እና ለእኔ ለህይወቴ ከ message ኦቼ ሁሉ 10 ሚሊዮን ከልቡ የሆነ፣ ከቀልቡ የሆነ፣ የልቡ አይን የበራለት ኢትዮጵያዊ
መፍጠር ማለት ነው።
ማገዝ።
ማገዝ።
እኔ ላይ የቆመች አንዲት አንቺን የመሰለች ልጅ እኔ ከማየው አርቃ ምታይ መፍጠር። ዛሬ እኔና በእኔ generation ያለን ድንግዝግዝ ውስጥ የምናይ፣ እናንተ ደግሞ እዚች ጋር ብትቆሙ ደግሞ ራቅ ብለሽ ማየት የምትችይ፣ የምታስፈጽሚ።
በጣም ነው የማመሰግነው። ስለዚህ ተንፍሱ ነው አይደለ? ትምህርቱ እሱ ነው።
ተንፍሱ፣ በቃ ተንፍሱ፣ ከልባችሁ።
ቀጥ ብላችሁ ተንፍሱ። በነገራችን ላይ ይሄ አርምሞም ስለሚባል ነገር ያውቃሉ አይደለም? በጣም ከራስ ጋር መሆን አሁን ዮጋ ምናምን የሚባለው አለ አይደለ? ከሌሎች አሁን adapt እየተደረገ እኛም ሀገር እየተሞከረ ነው፣ እየተሰራ ነው።
እኛ ሀገርም አለ፣ ድሮም ነበር።
ከኛ ሀገር የነበረውን ለማሳየት ነው። እኔ ቀድሞውኑም ሙሉ እድሜያቸውን ሁሉ በአርምሞ የሚኖሩ ሰዎች አሉ።
ሲያምሩ እነሱ ሰዎች።
በጸሎት፣ በምስጋና።
አይገርም? ምስጋና እንደሚያሳምር ታውቂያለሽ?
እውነት።
ወይ በጣም ነው የሚያሳምር።
በጣም ነው የማመሰግነው። ከዛሬ ጀምሮ ለማማር።
አይ አንድ ጨዋታ ልንገርሽ።
እሺ፣ በደስታ።
በዚህ የእውነቴን ነው የምልሽ።
እሺ።
አንድ ጊዜ አንድ training ገባው። Training ኡ ምንድን ነበረ? ስለ forgiveness፣ ስለ ይቅርታ አንዳንድ ጊዜ ውስጣችን የምንይዛቸው ቂሞች አሉ አይደለም? እና ከውጭ የመጡ አስተማሪዎች ናቸው። እዚህ ሀገር መጥተው እንማራለን። እና ያለታ ወደ class ሲሄድ 1 ሰዓት ጠዋት ነው። ጠዋት ሂልተን ቆሜ ቡና ልገዛ ቡና ገዛሁና ወደዛ ነው የምሄደው። እና አንዲት ድሮ ማቃት አሜሪካን ሀገር እህት አገኘውና እንዴት ነሽ፣ ደህና ነሽ አለችኝ። በጣም አየችኝ፣ ሰላም አለችኝ ምናምን ደስ አለኝ። እኔም አየኋት፣ ሰላም አልኳት፣ ሄድኩኝ። Training ውስጥ ገብቼ ማታ ደወለች። ስትደውል ደስ አለኝ፣ እንዴት ነሽ፣ ደስ አለኝ ስላገኘሽ ምናምን። እኔ ዛሬ ደወልኩልሽ አንድ ነገር ልነግርሽ ነው አለች። እኔ ግን እንደዚህ ቆንጆ ነበርሽ እንዴ አለች። ስሚ፣ ስልኩን ይዤ ቶሎ ወደ መስተዋቱ፣ መስተዋቱ ላይ ቆሜ አወራታለሁ። እኔ እንዲህ እንደምታምሪ ግን እኮ አላቅም፣ አይገርምም? እንዴት ቆንጆ ሆነሻል፣ ተመችቶሻል ምናምን አለችኝ። ከዛ አፍሬ thank you, thank you፣ አዎ እሺ እሺ አመሰግናለሁ ብዬ ስልኩን ዘጋው እና እዛው መስተዋት ላይ ቆም እና ምን አየው? I'm sure you know፣ አንዳንድ ቀን እራሳችንን ስናይ አይደለም? አዎ አይደለም? ድብዝብዝ የሚል ነገር። አንድ ወዳጅ ምን ትላለች መሰለሽ? እንደው ዛሬስ እንደው ከጋፉብኝ ነው ከቆሉብኝ የጋፉብኝ መስያለሁ ትለኛለች። እና እኔ አውቀዋለሁ የራሴ አንዳንዴ እንደዛ የቆሉብኝ የጋፉብኝ ምናምን የምመስልበትን ጊዜ። እና ቆምኩና ማየት ጀመርኩና ለምን እቺ እህት ይህን አየች ብዬ ስል የውስጤ መጥራት ነው እኔን ዛሬ እንደዛ ያሳመረኝ። እና እህቶች እኔ ማለት የምፈልገው ከዛ በኋላ በጣም ልብ ብዬ ማየት ጀመርኩ። ውስጤ ልቤ ሲቆሽሽ እንደው ዝም ብዬ በምኑም በምኑም complain ሳደርግ መጀመሪያ እኔ ነኝ ምናምን የቆሉብኝ የጋፉብኝ የምመስለው። ለካ እማበራው ከውስጥ የሚያበራ ነገር ኖሮ ነው፣ ልቤ እየበራ ነው። እና መልክ ከውስጥ ነው። እና ይሄንን በእውነት አይቻለሁ እና ይሄንን ልናገር።
እስኪ ከህይወት ያተረፉትን ስጦታ ይስጡንና እንዘጋለን።
አይ ከዚህ በለጠ ደግሞ ምን አለ? ይኸውልሽ ከስጦታ ሁሉ የበለጠ ስጦታ ሰውነታችን ነው። ሰውነታችንን እናክብረው፣ ስሜታችንን እናዳምጥ፣ ስሜታችንን እናክብር።
በጣም አመሰግናለሁ። እየተከታተላችሁ ያላችሁት ዋልታ ስራ ፖድካስት ነው። ስራ ፖድካስት በዚህኛው ሳምንቱ ከዶክተር ሰላም አክሊሉ ጋር ቆንጆ ጥፍጥ ያለ ቆይታ አድርጓል። ሳልሳዊት ባይነሳኝ ነበርኩኝ አብሬያችሁ የቆየሁት። ጤና ይስጥልኝ። በጣም ነው የማመሰግነው።